እኛ ትንሽ ገንዘብ እጃችን ላይ ካለ በዲን ጭንቅላት የማያስብ ከሆነ ሰራተኛ ሲባል በቃ ተራ አድርጎ የሚያይ ሰው አለ። የቤት ሰራተኛ ሲባል ተራ አድርጎ የሚያይ አለ። ደግሞ የሚያሳዝነው ተራ አድርጎ እያየ ስድስት ሰባት ልጅ ወልደዋል። ነገ ልጅ ሰራተኛ ልትሆን ትችላለች እኮ። ዛሬ የተከልከው ነገር ግን ነገ ልጅ እዚህ ቦታ እንዳትወድቅ ደግሞ አላህ ይጠብቅልሃል። ብርጭቆ ሰበረሽ ብለህ ከደሞዝሽ ይቀነሳል ካልካት፣ ሳህን ሰበረሽ ብለህ ከደሞዝሽ ይቀነሳል ካልካት፣ ላኢላሃ ኢለላህ። አንተ ንጹህ ምግብ እየበላ ትርፍራፊ የምትሰጣት ከሆነ አልኖርንም። ይሄ እስልምና አይፈቅደውም። እንዳትበላ አንተ ቀድመ አንተ ማድረግ የሚገባ ምንድን ነው? እቺ ልጅ በልታለች ብለህ ለባለቤት መጠየቅ አለብህ። እቺ ልጅ ቀድማ መብላት አለባት። ለምን? አላህ ነው እኮ አንተ ቤት ያመጣት። አላህ ነው አንተ ቤት ያመጣት። አላህ ደግሞ ነገሮችን ይገለባብጠዋል። የዘንድሮ ረመዳን፣ የዛሬ ዓመት ረመዳን የነበሩት ወንድሞች ዘካ አሰልፈው የሚሰጡ ነበሩ። ወላሂ ግን የሚገርማችሁ የዛሬ ዓመት የነበራቸው ሰዎች ዘንድሮ ዘካ እየጠበቁ ነው። ሊቀበሉ ነው እኮ፣ ሊሰጡ አይደለም፣ ሊቀበሉ። ይሄን ነው የምንኮራበት ዱንያ። ነገሮች ይለዋወጣሉ። ይሄን ነው ሁላችን ማሰብ ያለብን። ስለዚህ አነስ ኢብኑ ማሊክ 10 ዓመት እጭ አላሉኝም ኡፍ አላሉኝም ስንል እኛስ ቤታችን ያለችው መርየም፣ እኔ ቤት የመጣችው፣ አንተ ቤት የመጣችው ፋጡማ፣ አንቺ ቤት የመጣችው ከድጃስ ቤተሰብሽ ናት፣ እህትሽ ናት። አንቺ ሰራተኛ አይደለሽም እህቴ ናሽ ነው ማለት ያለብን። እኔን 1500 ብር ከፍዬ እንድቀጥር ላበቃኝ ጌታ ምስጋና ይገባው እያልክ ነው እንጂ እንድንቀባረር አይደለም። ስለዚህ አነስ እሳቸው ዲንን ስለሚኸድሙ፣ ነቢዩ ዓለይሂ ሰላቱ ወሰላም ዲንን ስለሚኸድሙ 10 ዓመት ከድሟቸዋል። በወንድ ደረጃ ነው። የግድ የቤት ሰራተኛ ብቻ አይደለም። ሱቅም ካለ አንተ ሚሊየን ብር እያተረፍክ አሁንም ሰራተኛ 1500 ብር የሚከፍለው ከሆነ ተገቢ አይደለም። ሰው አድርገው። ኸይሩ ናሲ አንፈዐኩም፣ ከእናንተ መካከል በላጫችሁ ሰው ማለት ማን ነው? አሁን እጃችሁን አውጥታችሁ ማን ነው ብላችሁ ማን ነው የምትሉኝ? ቆንጆ መኪና ያለው ልትሉ አይደል? እኛ ሰፈር ቆንጆ ቤት የሰራው ልትሉ ነው አይደለም። ከኛ መካከል አሁን እዚህ ውስጥ ካለነው ሰዎች ሁሉ በላጫችን ማን መሰላችሁ? ሰውን የጠቀመ ሰው ነው። አንድ ሰው ወደ ሰው ነኝ የሚለው ለሰው መኖር የጀመረ ጊዜ ነው እንጂ ጥሩ ነገር ገባ በር መቆለፍ ከሆነ ይሄ የኛ ሱና አይደለም። ቆንጆ ጥብስ ቤታችን ሸተተ፣ እዛች ጋር አፍንጫቸው የሚጣመም ሰዎች አሉ። አረ አፍንጫቸው አይደለም አይናቸው ከፈለገ ይጥፋ እያልክ የምቆልፍ ከሆነ ይሄ ከኛ አይጠበቅም። እንግዲህ ያው ኮንዶሚኒየም ያላችሁ አላህ ይዘንላችሁ። የኮንዶሚኒየም የጎረቤት ሀቅ እንዴት እንደሚሆን እኔ አላቅም። በጣም ከባድ ነው። አንድ የእስልምናን ግንዛቤ የተገነዘበ ሰው የኮንዶሚኒየም ኑሮ ሐቁ በጣም ከባድ ነው። የተጣበቀ ግድግዳ ነው። የማይሸት ነገር የለም። የማይሸተው ሁሉ ይሸታል። በጣም ከመቀራረቡ የተነሳ እንግዲህ አላህ ሰፊው ቤት አላህ ይስጠን። ስለዚህ አነስ ኢብኑ መሊክ በዚህ መልኩ ነበር የሄደው። አቡ ሁረይራ ይሄን ያሳለፈው ለዲን። ከሰባቱ ደግሞ ሰሃባዎች በጣም የምትገርመው ደግሞ እናታችን አይሻ ከ1000 በላይ ሐዲስ ያፈዘች ናት። እነ ጃቢር ኢብኑ አብዲላህ አሉ፣ እና አቢ ሙሳ አልአሽዓሪ አሉ። ግን እናታችንም አይሻ ከ1000 በላይ ያፈዘች ነበረች። ይኸው እንግዲህ እስካሁን ካቀረብኩላችሁ እነዚህ ሰዎች ካፒታል አልነበርም ያቀረቡት። በካፒታልም ደረጃ ደግሞ 10ሩ ጀነት የተመሰከረላቸው ሰሃቦች በአብዛኞቹ ሚሊዮነር ሳይሆኑ ቢሊዮነር ነበሩ። ብራቸውን አያውቁትም፣ ግን ለእስልምና አስረከቡ። ዲኑን ከደሙበት፣ አላዋረዱትም። ይሄን ዲን በደንብ ጠበቁበት። የሚደረገውን ነገር ሁሉ አደረጉ። ደህይተው ድንጋይ አስረው ነው የሞቱት፣ ረሃቡም ማለት ነው። ስለዚህ አላህ መርጦ ወፍቆ ስለ ዲን እንድትቆረቆር ማድረግ ቀላል ነገር አይደለም። ምን ያህል አሁን እዚህ መስጊድ ስንመጣ ሰፈር ላይ እዚህ ጀማ የምንሰግድ ወንድሞች ስንመጣ ይህንን ብር አውጥቶ እዚህ መስጊድ የሰራው ሰውዬ ምን ያህል እንቀናበታለን? መቅናት ማለት እኮ ይሄ መስጊድ የሰራው ሰውዬ ነው መቅናት ያለብን።
እኔ እንዴት ነው ከዚህ የበለጠ ሰፊ መስጊድ የምሰራው? ምን አለ በዚህማ ብንቀናና ማንም እኮ የጀሃነም የለም፣ ሁሉም የጀነት ነበር። ዛሬ የሚቀናናው ኬት አባቱ የመኪና መጣው ነው የሚለው። ኬት አባቱ አመጣው፣ በአቋራጭ አመጣው፣ እንዴት ሰራው ግን ቤቱን ይላል። ምን አገባን እኛ ትራፊክ ነን እንዴ? አላህ ለጠላቱ የሚሰጥ የለ እንዴ ዱንያ? ወንድም አይጣብህ እንጂ ቀና ይበልልህ፣ ኑር መስሎ ይድልህ። አንድ አዝማሪ የ10 ሚሊዮን ብር መኪና ሊይዝ ይችላል። የያዘ ወንድም ምን አስገረመ? መስጊድ የገባ ቂብላ የገባ አረ አላህ ይልቀቅበት በልና ዱዓ አድርግለት። በሽተኛ ነው እኮ የምትሆነው። አሁን ኮቪድ ይባላል። ከኮቪድ ይብሳል ይሄ። ትልቅ ኮቪድ ማለት እኮ በወንድም ላይ መቅናት ነው። እንደውም ማጨነቅ ያለብህ መቼ ነው? ወንድም ሲያጣ ህመም ነው አላንተ። ወንድም ካጣ ሚስቱ ትጨነቃለች። ወንድም ካጣ ልጆች ይጨነቃሉ። ፍላጎታቸው መሙላት አትችልም። እኛ የምንቀናናው ጉድጓድ ውሃ በቆፈረው ሰውዬ አይደለም። እኛ ብንቀናናው የቲምን በከደመ ሰውዬ አይደለም። እኛ የምንቀናናው እኛ እዚህ ተቀምጠን፣ አንዳንዱ እኮ ይገርማል። ሰፈር ሱቅ ላይ ቆሞ እንዴት ቀደመኝ ይላል። መርካቶ ገብተህ ታዲያ ጆንያት መሸከም አትጀምርም እንዴ? ምክንያቱም መላይካ ዶላር ይዞለት እንዲመጣ የሚፈልግ ሰው አለ። እንዲህ ደግሞ የመጣም የለም ወደፊትም አይመጣም። احرص على ما ينفعك واستعن بالله ነው ያሉት ነቢዩ عليه الصلاة والسلام። ለሚጠቅም ነገር ጥረት አድርግ፣ ከዛ በኋላ በአላህ ላይ ተመካን የተባለው። አንተ ጥረት ስላረክ አይደለም። ጥረት ባረገማ ቢሆን በደከመማ ቢሆን ሰፈር ጤፍ የሚያመጣልን እኮ ወፍጮ ቤት ያለው ሰውዬ እኮ 30 ዓመቱ ነው። የሚወጣው ላብ እኮ ቀላል አይደለም። አንዳንዱ ደግሞ አላህ ያመጣዋል፣ ከገጠር ይመጣል። ሁለት አይነት ነጠላ ጫማ ነው ለብሶ የመጣው፣ ስድስተኛ ፎቅ ጀምሬያለሁ ይላል። በዚህን ጊዜ በሽታ ካለብህ ያዞራል። በቃ በቃ ቂብላ ይጠፋል። አላህ ምን ማድረጉ ነው ትላለህ። በቃ ምን አገባህ አንተ። ለፈለገው ሰው አላህ ይሰጣል። አንተን አማክሮ አላህ ይስጥ እንዴ? የአላህ ውሳኔ እኮ ፓርላማ ላይ አይደለም የሚጸድቀው፣ ራሱ አጽድቆ ጨርሰዋል። ለፈለገው ይሰጣል። አላወክም እንጂ ለአንተ የተሰጠው ብትቆጥሮ ደግሞ ቆጥራ አትጨርሰው። ቂብላ መጠ መዞር፣ ይህን የበሰለ ቤት ማምጣት፣ በየቀኑ አምስት ጊዜ መታጠብህ፣ ተወርቶ የማያልቅ ኒዕመተል ኢስላም አላህ ሰጥቷል። ተወርቶ የማያልቅ። ሰው ብዙን ጊዜ ያው የበላዩን ስለሚያይ ነው እንጂ የሚቸገረው የበታቹን ቢያይ ብዙ መድኃኒት ያገኝ ነበረ። አሁንም የበታችን ካየ ብዙ መድኃኒት ታገኛለህ። ቀላል ነው። ብስጭትጭት ስትል አጠገብ ነው። አንድ ታክሲ ነው የምትይዘው። ጳውሎስ ሄደ ዝም ብለህ የሆነ ሰው ዘይር። እዛ ጋር በሽንቱ አልጋ ላይ የሚሸና ሰው ታያለ። እዛ ጋር ደግሞ ኦክሲጅን ተደርጎለት ደግሞ ገርገራ ውስጥ የገባ ሰው ታያለ። እዛ ጋር ደግሞ እግሩ ተቆርጦ ሲሰራለት የምታየው ሰው አለ። ብዙ መድኃኒት ታገኛለህ። ስለዚህ አንተ ከሁሉም በላይ ነህ። አንተ ከሁሉም በላይ ነህ። ይህን ካላየን እንኳን ለዲን አስተዋጽኦ ልናደርግ ይቅርና ለራሳችንም እምንተርፍ ሰዎች አልነበርንም። የዲን ጉዳይ ሲነሳ ትልቅ አስተዋጽኦ የተደረገበት፣ ትልቅ መከራ የደረሰበት ዲን ነው። እስልምና ሁሌ ቅያማ እስከምትሆን ድረስ የሚከታተለው ሰው አይቀርም። ፈላጊው ብዙ ነው። ሁሉም በእስልምና ስነ ምግባር የሚሄድ ከሆነ የሚጨንቃቸው ሰዎች አሉ። ማን? ሙሰኞች፣ ጉቦኞች፣ ዘራፊዎች፣ ገዳዮች፣ ሐሜተኞች። ለዚህ ሁሉ መድኃኒት ስለሆነ ማንም እንዲመቸው አይፈልጉም። ማንም፣ በተለይ ፈረንጆቹ እንዲመቸን አይፈልጉም። ዘመናዊ ባሪያ ነው የሚያደርጉ። ዘመናዊ ባሪያ። ስለዚህ ኢስላም ያለፈበት ታሪክ ስናይ ወላሂ እኛ ምንም የሆነው ነገር የለም። አንድ ቤተሰብ የደረሰው መከራ እንደነ አማር ያለ ያሲር ቤተሰቦች ሱመያ ላይ የደረሰው ከባድ ነው። ሱመያ ሲባል ዝም ብሎ ተራ ስም እኮ አይደለም። አንድ ሰው በሽጉጥ መግደልና አንድ ሴትን በሽጉጥ መግደልና አንድ ሴትን ማህፀኗ ላይ ብልቷ ላይ ወቅቶ መግደል